አዎ፣ የአዲስ አበባ ልጅ ነኝ።
አዎ።
እዚሁ ተወልደሽ ነው ያደግሽው?
አዎ፣ ጉለሌ አካባቢ ነው ተወልጄ ያደግኩት።
እሺ፣ ከመጀመሪያውን ጀምር። ከስደት ለምን መነሳት መሄድ ፈለግሽ መሰደድ ከሚሉት ጉዳይ እንጀምርና ስለ ጉዞሽ እናወራለን። ምክንያቱም ብትነግሪኝ።
አዎ፣ መሄድ የፈለግኩት ያው እዚህ በተወሰኑ አጋጣሚዎች ስራ የመጀመር እድሉ ነበረኝ፣ ግን ብዙም አይደለም፣ ደስተኛ አልነበርኩም። ማለት መለወጥ የምችልበት ስራ አልነበረም። በዛ ላይ የሰፈር ልጆች አሉ፣ ጓደኞች አሉኝ፣ ከእነሱ ጋር እናወራ ነበረ። ብዙ ጓደኞቻችን ጣሊያን፣ ሌላም የአውሮፓ ሀገሮች የገቡ ጓደኞች ነበሩን እና እነሱ ሲደውሉ ለምን አንሄድም፣ እነሱ የሄዱበትን መንገድ ይነግሩን ነበር።
በስደት እነሱም በህገ ወጥ ነበር የሄዱት?
አዎ። እና ይነግሩን ስለነበረ በዛ አጋጣሚ እኛም ተነሳን ማለት ነው በ1999 ዓመተ ምህረት።
7 8 ዓመት፣ 8 ዓመት፣ 9 ዓመት፣ አዎ፣ የሆነ ነው ማለት ነው።
መሆኑ ነው።
እሺ።
አዎ። እና ያው ከአዲስ አበባ እንደ ቀላል ነው ተነስተን የሄድነው ማለት ነው። ከዚህ ጎንደር ነበር የሄድነው መጀመሪያ ማለት ነው። ከጎንደር እስከ መተማ በትራንስፖርት ሄድን። ያው ከዚህ እስከ መተማ ያለው መንገድ በጣም ቀላል ነበረ። ምክንያቱም ትራንስፖርት ነው፣ ምንም እንትን የሚለን ነገር አልነበረም። የፈራነውም ነገር አልነበረም።
ያው ማንኛውም ወደ የኢትዮጵያ ከተማ ተነስተሽ ለመሄድ ያለው ትራንስፖርት መናኸሪያ ገብተሽ መሄድ ሊሆን ይችላል። ምናልባት እስከ መተማ እኔም ስገምት እንደዛ ይመስለኛል።
አዎ።
እሺ።
አዎ። ከዛ በኋላ ያው እኛ ዝም ብለን መንገዱን ስለምናውቀው የሚያውቁት ሰዎችም አብረውን ስለነበሩ ነው የሄድነው እንጂ በደላላ ምናምን አይደለም የሄድነው። ደላላዎች ግን እዛ ተቀበሉን ማለት ነው።
መተማ ላይ ስትደርሱ
አዎ፣ ማንኛውም በቃ ሰው ሲገባ እዛ መናኸሪያው አካባቢ ላይ ሆነ ብለው ቆመው የሚሰሩ አሉ። አሁን ሳቅ ማለት ነው። እና ልክ ሀገር የሚያሳዩሽ ምናምን መስለው ነው የሚያናግሩት ሰውን። ከዛ ሌቦች ስላሉ ተጠንቀቁ፣ እኛ የምታርፉበትም ምናምን እናሳያችኋለን ምናምን አሉን። ደስ አለን። ከዛ እነሱ ወሰዱን ማለት ነው። እነሱ ወደሚያሳርፉበት ስንሄድ የሚገርም ነው። 100 ሰው 200 ሰው ምናምን አንድ ቤት ውስጥ ነው ታጭቆ ያለው።
ትልቅ ሰፊ ክፍል ውስጥ
አዎ። እና ከነሱ ጋር ነው የምትሄዱት አሉን።
አውቃችሁ ነበረ ግን ደላላ እንደሆናችሁ እንውሰዳችሁ ሲሉ መጀመሪያ እናንተ ማረፊያ ፈልጋችሁ ነበር ሄዳችሁት?
አይ አናቅም። አዎ።
እሺ።
ከዛ ስናይ በጣም ፈራን ማለት ነው። በጣም ብዙዎች ናቸው። አብዛኛዎቹ ደግሞ የክፍለ ሀገር ልጆች ናቸው። ቋንቋ እንኳን አይችሉም። ከዛ ምንም ማድረግ አልቻልንም። ሀገሩንም ስለማናቀው የተወሰነ እዛው ቁጭ አለን። አንድ ሰው አገኘን። ሱዳናዊ ነው ማለት ነው። ከሱ ጋር በእንግሊዘኛ ተግባባን። የእነሱ ደላላ ነገር መሰለኝ፣ ግን ደላላ ነኝ አላለንም። ከነሱ ተቀብሎ ወደዛ የሚወስድ ሰው ነው። እሱ ደግሞ ከዚህ ከጎንደር የሚያቀብላቸው ሰዎች አሉ ለመተማ። መተማ ያሉት ደግሞ ተቀብለው ለሱዳኖቹ ነው የሚያቀብሉት።
ስለዚህ እሱም እንደ መካከለኛ ነው የሚያገለግለው።
አዎ። ከዛ ይሄኛውን ሱዳኑን ስናወራው እነሱ በእግር ነው የሚሸኟችሁ፣ እኔ ደግሞ መኪና አለ፣ በመኪና ይሄን ያህል ብር ከከፈላችሁ እስከ 5,000 ብር ከከፈላችሁ ላስገባችሁ እችላለሁ እስከ ካርቱም አለን ማለት ነው።
እሺ።
ከዛ ነገር ነው እኛ ብዙ ብር ይዘን አልሄድንም እና ብዙ ብር የለንም፣ ግን እዛው ሰርተን ልንሰጥ እንችላለን እዛው ካርቱም ካለህ አንተ አልነው ማለት ነው። እኔ ሰው የምትሰሩበትን አሳያችኋለሁ። ካፌዎች አሉ፣ ዴም እና ጅሬፍ የሚባሉ የሀበሻ ሰፈሮች አሉ። እዛ አካባቢ ላይ ድረስ ወስዳችኋለሁ አለን። ከዛ ሁለት ነን፣ ሁለታችን ፈቃደኛ ሆነን ሄድን ማለት ነው ከሰውየው ጋር።
አብራችሁ ነበር ሄዳችሁት? ከእሷ ጋር ጓደኛሽ ነበረች?
አዎ። አዎ።
እሺ።
ሌሎቹ ቀሩ። አብረውን እኮ የነበሩ ብዙ ልጆች አሉ። እነሱ በብርም ስለሌላቸው በዚሁ እንሄዳለን በሚለው ማለት ነው።
በእግራችን።
አዎ፣ ቅርብ ነው ነው የሚሉት፣ በጣም ቅርብ ነው ይላሉ።
እሺ።
ስትነግሪን ነበረ ካርቱም እንደሚታይ አድርገው ነበር
ባለፈው
አዎ፣ ገዳሪፍ የሚባል ሀገር አለ፣ በጣም ቅርብ ማለት ነው።
የሚነግር።
ከዚህ እንደ ደብረ ዘይት ምናምን የሚሆን ማለት ነው። እሱን ማታ ላይ ሲሆን አፋፍ ስለሆነ መተማ ይታያል መብራቱ።
ቅርብ ይመስላል።
አዎ፣ እና ያ ነው ካርቱም ያ ነው ይላሉ። እና ሩጡና አሁን ቶሎ ግቡ አቋርጣችሁ ይሏቸዋል።
ተይ እንጂ
ልክ ያ ሁሉ ህዝብ ሲሮጥ ማለት ነው እነሱ ይመለሳሉ፣ ደላላዎቹ ይመለሳሉ።
ደላሎቹ
በቃ ከ border ኡ አያልፉም እነሱ። እንትኖችም አሉ አሁን እዛ ጋር የሚተባበሯቸው ፌዴራሎች አሉ። ማለት ፌዴራል አሁን
ለማሳለፍ
አዎ፣
እንትን border ላይ
ድንበር ላይ
ይጠብቃሉ፣ ግን የገንዘብ ግንኙነት ይኖራቸዋል።
አዎ፣ ግን የሚከፈትበት ሰዓት አለ።
Okay።
ወይ ጉቦ አለ ማለት ነው።
አሁን የእንትና ሰዓት ነው እለፍ ምናምን የሚባባሉበት ነገር አለ።
ያ እሺ
በዛ መንገድ ነው ያንን የሚያሳልፏቸው።
እሺ። ከኢትዮጵያስ እንደዛ ወጣችሁ እዛም እንደዚህ ይባባላሉ ማለት ነው።
አዎ
የገንዘብ ግንኙነት ንክክ ያላቸው ማለት ነው። ድንበር ላይ ያሉት የጥበቃዎቹ ራሳቸው ማለት ነው።
እሺ።
አዎ አዎ፣ በጣም በጣም ማለት ማዘጋት የሚባል ቋንቋ አለ።
በሙስና የተነካኩ ናቸው።
ይሄ ሰው ሲያልፍም ሰውም ያው በኮንትሮባንድ አይደል የሚያልፈው፣ ሰው ሲያልፍም አዘግተው ያሳልፋሉ። እቃም እንደዚሁ ኮንትሮባንድ የማይፈቀዱ ነገሮችም ሲያልፉ እንደዚሁ አዘግተው ያልፋሉ ማለት ነው። እዛ ጋር ለነበረው ሰው የሆነ ነገር ያረጋሉ፣ ከዛ ያልፋል።
ይሰጣል።
እንደዛ ከሆነ ምንም የኛ ፌዴራሎች አይዙሽም፣ ያለምንም ችግር ማለፍ ይቻላል። እንደዛ ልክ ያችን ካሳለፉ በኋላ ግን የነሱ ደግሞ ፌዴራሎች አሉ፣ የሱዳኖቹ ማለት ነው። እነሱ ገንዘብ ስለሚሏቸው ይመለሳሉ። ያው እና ካርቱም ምናምን ይሉና ሰው መሮጥ ሲጀምር እነዚህ ይመለሳሉ፣ ይይዟቸዋል ማለት ነው።
እሺ። Okay። እሺ።
ይይዟቸዋል። በቃ አንድ ላይ ሰብስበው በሬ ከዚህ በሬ የሚሄድ አለ አይደለ? እሱ በሬ የሚያርፍበት ቦታ አለ። እዛ ቦታ ላይ ነው የሚሰበስቧቸው እና በጅራፍ ነው የሚማቱት ሁላ በሬ በሚመቱበት።
ደላሎቹ ከተመለሱ ስደተኞች ይሄዳሉ። ስደተኞች ናቸው የሚደበደቡት።
አዎ አዎ ይመታሉ።
እሺ።
በጣም ነው የሚማቱት። ወንድ ይመታል። ወንዶች በብዛት ይመታሉ። ሴቶች ደግሞ ይደፈራሉ። ምክንያቱም እዛ ጋር ያሉት ሱዳኖቹን ራሱ ብታያቸው ከተማ ውስጥ ካሉት ጋር በጣም ነው የሚለያዩት። የገጠር ሰዎች ናቸው።
ጥበቃ ላይ ያሉት ድንበር አካባቢ። እሺ።
በሬ ምናምን ጠባቂዎች ናቸው። ምንም የሚያውቁት ነገር የለም። ቋንቋ ከዛ ከራሳቸው ቋንቋ ውጪ የሚያውቁት ነገር የለም። በምንም አትግባቢም። ወንዶች ጋር ወንዶችን ይመቷቸዋል። ተዉ ምናምን ስለሚሉ ማለት ነው። አትንኳቸው ምናምን ስለሚሉ ወንዶችን ይመታሉ በዛ በጅራፍ። እንትንም አላቸው ይሄ የሚወጉበት ሳንጃ ማለት ነው።
እንደ ጩቤ አይነት ሳንጃ።
አዎ ሳንጃ አላቸው። ያንን ሁላ ያወጣብሻል። ስለምትፈሪ ዝም ነው የምትይው። ከዛ ከመሀል በቃ 20፣ 30፣ 40፣ 50ም ሊሆን ይችላል። ከዛ ውስጥ መርጠው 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 ይዘው ይሄዳሉ። ዙሪያውን ጫካ ነው። ይዘው ሄደው የሚመጡት ሴቶች በጣም በቃ ተደፍረው ቆሳስለው ተደብድበው ደምተው ምናምን ይመጣሉ። እዛውም ደግሞ ወድቀው የሚቀሩ አሉ። ይህንን ያየሁት እኔ ገዳሪፍ ከገባው በኋላ ነው። እኔ በዚህኛው በቀጥታው በመተማ ነው የሄድኩት ማለት ነው ከሰውየው ጋር። እና ገዳሪፍ ላይ በጣም በጣም ብዙ ሴቶች ሆስፒታል ውስጥ ገብተው ራሳቸውን ማያውቁ በጣም በቃ የሚያሳዝኑ ሆነው ምናምን በጣም የሚያሳዝን ነገር ነበር የሚታየው ማለት ነው። ያው ሀበሻ ስትሆኚ ነው የሚነገርሽ፣ ሀበሻ እዛ ወድቋል፣ ሀበሻ እዛ ሆስፒታል አለ ምናምን ተብሎ ይነገራል ማለት ነው። ሄደን እናያቸዋለን። እኔ ትንሽ የተረጋጋ ነገር ላይ ነበርኩኝ ገዳሪፍም ካርቱምም ከገባው በኋላ።
ህይወት ትቀጥልናለች። ምናልባት ትንሽ ታሪኩ በጣም አሳዛኝ ነው።
በጣም
ያለፈችባቸው ነገሮች ናቸው። እስከ የሊቢያ መንገድ ሁሉ አለ። በኋላም ላይ ኢትዮጵያውያን ያጣንበት መንገድ ነው። እሱም አሁንም ድረስ ደግሞ ቆሟል ማለት አይቻልም እና ምናልባት መንገዱን ስለምታውቀው በዛ መንገድ ያለው ጉዞ ዛሬም አለ ወይ፣ ወጣቶች ይመላለሳሉ ወይ የሚለውንም ትነግራናለች። ትንሽ ስሜታዊ የሆነች ይመስለኛል ህይወት። እንደምንም አሁንም ትቀጥላለች ብዬ ተስፋ አደርጋለሁ። ህይወት ካርቱም ውስጥ ነው ያለ ነው።
አዎ እኔ ካርቱም ውስጥ ነው የቆየሁት ለረጅም ጊዜ ማለት ነው። አንድ 6 ወር አካባቢ እዛ ቆየሁኝ። ከዛ ያው የመሄድ ነገር ስለነበር እዛ ለመቀመጥም ስላልሆነ ሄድ ነው። ልጆቹ መጡ። የተወሰኑት ልጆች የተወሰኑት እንዴት እንደቀሩ አላቅም፣ ወይ ሞተው ነው ወይ ምናምን አላቅም። እሱን አብረውን ከዚህ ከአዲስ አበባ ከሄድ ነው ውስጥ ማለት ነው ካርቱም ላይ ተገናኘን። እዛ ዴምና ጅሬፍ የሚባለው ሰፈር አለ። ከእነሱ ጋር ተነጋገርን። ሌሎችም ልጆች ነበሩ። በመጀመሪያ 10 ሆነን እንሄድ ነው ማለት ነው። ወጣን። ሁለት አማራጭ ሰጡን። አሁንም ደላሎች አሉ ከዛ በኋላም ማለት ነው። ሀበሾችም አሉ ከካርቱም በኋላ ማለት ነው ወደዛ የሚልኩ እና ሁለት አማራጭ ምንድነው? አንዱ በመኪና መሄድ ይቻላል።
በረሃውን በመኪና ማቋረጥ ይቻላል አሉን። አንደኛው ደግሞ በእግር። እና በመኪና ስትሄድ ያለው ችግር ምንድነው? መኪናውም እዛው ላይ ሊፈነዳ ይችላል፣ ሊቃጠል።
ካለው ሙቀት የተነሳ።
አዎ በጣም ሙቀት ስላለ ሊቃጠል ይችላል። ይሄን በጣም ብዙ ጊዜ እንሰማ ነበረ እዛ ሆነን ማለት ነው። ስለዚህ በእግራችን እንሞክረው፣ ቢያንስ 10 እስከ 12 ቀን ነው የሚፈጀው። ከዛ በእግራችን ይሻለናል በሚለው ሄድን። እንዳጋጣሚ ሆኖ ምንም አላጋጠመንም በመጀመሪያው።
እሺ፣ በእግራችሁ ጉዞ ጀመራችሁ።
አዎ ለ10 ቀን ነው የሄድነው።
እሺ።
10ኛው ቀን ላይ የሊቢያ ድንበር ላይ ደርሰናል። ያው መንገዱ ምንም አላጋጠመንም ስል ያው የሞተ ልጅ የለብንም፣ 10 ነን፣ 10ራችንም እዛ ደርሰናል። የታመመም በአጋጣሚ የለም። ከዛ መድኃኒት እና የተወሰነ ደግሞ ምግብ ምናምን ይዘን ነበረ። ብቻ ለተወሰነ ምንም ችግር አልገጠመንም። የመጀመሪያው ሊቢያ ድንበር ላይ ደርሰን እንደዚህ መግባት የምንችልበት ነገር ነበረ። እነሱ ደግሞ ብር ሰጥተው ለሊቢያ ድንበር ጠባቂዎች ጠዋት ሲቀያየሩ ነው የምንገባው። እኛ አዎ ማታ ላይ ነው የደረስነው።
የዛኔ ክፍተት ይገኛል።
ከዛ ተኙ አሉን። በቃ ተኛን ማለት ነው። የሚተኛው አሸዋው ላይ ነው። እና በቃ አሁን ሊቢያ ስለደረሳችሁ ጠዋት እናሻግራችኋለን እንመለሳለን ብለውን እዛ ላይ ተኛን። ልክ ጠዋት ማለት ነው ስንቀሰቀስ የሊቢያ ፖሊሶች ናቸው የቀሰቀሱን ማለት ነው።
መታው
አዎ ያዙን ማለት ነው። በቃ ደላሎቹ ጥለውን ሄደዋል።
ደላሎቹስ? ተይ እንጂ።
የሉም። አዎ አብረውን አልነበሩም። በቃ እኛ 10 ነን ተኝተናል። ሲቀሰቅሱን ስንነቃ ፖሊሶቹ ናቸው። ከዛ መለሱን ማለት ነው ወደ ካርቱም። ካርቱም መተን ለ20 ቀን ታሰርን ማለት ነው እስር ቤት። እኔ በፊት house maid ሰራ ስለነበረ ካርቱም ላይ እዛ ቤት የነበረው የኔ አሰሪ የነበረው ሰው በጣም ትልቅ ቦታ አለው ካርቱም ውስጥ። በቃ እሱን ነው ማቀው፣ ሌላ ሰው አላቅም። የእሱን አድራሻ ሰጠን። እሱ ሲያዩት ገና በጣም ደነገጡ። በቃ ለ10ራችንም ነው ፈርሞ ያወጣን። መልሰን እሱ ቤት ነው ያረፍነው። የተወሰነ ጊዜ ቆየን። ዝም ብለን እዛው ስራ እየሰራን ምናምን ቆየን። በዚህ አጋጣሚ ግን አንድ ልጅ እዛ የማስታውሰውን ልጅ ልንገራችሁ። ኢንጂነር ነው በሙያው እና በጣም ፀሐይ ነው፣ ያው መናገርም እንትን ይከብዳል ያለውን ሙቀት ማለት ነው። እና እዛ ላይ ጣህኒያ የሚባል አለ የሚጠበስ ማለት ነው በዘይት፣ እሱን ይጠብሳል። ስራው እሱ ነው፣ ለሱፐር ማርኬቶች ማለት ነው። እነሱ ቀጥረውት ለነሱ እየጠበሰ ይሰጣል። እና ሁሌ እዛ ጣህኒያ ስለምንገዛው ማለት ነው አበሻ ነህ ስለው አዎ አለኝ። እና ፊቱ ላይ ታውቂያለሽ ማዲያት አለ። ይሄ ልክ በጣም አዎ በቃ እና በጣም ቀይ ነው ይሄ፣ በጣም በቃ ያሳዝንሻል።
ጉንጩ ላይ። እሺ።
እና ለምንድን ነው ግን እዚህ ጣህኒያ የምትጠብሰው? ወይ ወደ ሀገር መመለስ ወይም ደግሞ ወደ ሌላ ሀገር መሄድ አይሻልም? ወይም ሌላ ስራ ስለው ሊቢያ ኮንዶሚኒየም ይሰራ ነበረ። ያን ስራ ይሰራል ብሎኝ ነው ከአዲስ አበባ የመጣሁት አለ።
በኢንጂነርነት የሙያው
በ
በሙያው
ዘርፍ።
engineering አዎ። እና በጣም ጥሩ ደሞዝ ያስከፍላል። በአጭር ጊዜ ነው የምትቀየረው።
ደላሎቹ ናቸው እንደዛ ብለው የወሰዱት።
አዎ አዎ።
Okay
እና እሺ ብዬ ስመጣ አሁን መመለሴ ችግር ያለበት ምንድነው አለ፣ ቤተሰብ ካርታ አስይዞ ብር ተበድሮ 100,000 ብር ሰጥተውታል።
የቤተሰቦች።
አዎ ያንን ብር መመለስ አለብኝ። ያንን ብር ካልመለስኩ እንዴት ነው የምገባው ወደ ቤት?
ይሄ ነው አብዛኞቹ ስደተኞች የሚቸገሩበት ጉዳይ።
ስትል
የት ነው አሁን የት ነው ያለኸው የሚያውቁት አልነው። የትም እንዳለሁ አያውቁም አለ።
ተይ እንጂ።
ቢያንስ ለ4 አመታት እዚህ ላይ እየጠበስኩኝ እየሰራሁ ነው አለ።
ገንዘብ ግን እየላከላቸው ነው
የትም እንዳለሁ አያውቁም፣ የት እንዳሉም እንዴት እንደሆኑም አላውቅም አለ። እና በጣም እመላለስ ስለነበር እዛ በጣም ለምኜው አንድ ቀን ለእናቱ እንዲደውል አረኩ ማለት ነው። እና በጣም የሚያሳዝን ነገር ነበረ፣ የሚያሳዝን ማለት ነው በቃ።
ልጁ መገናኘት ቻለ ከዛ በኋላ።
አዎ። እና ከዛ በኋላ ይደዋወላሉ ሲል ይነግረኛል፣ እንደዋወላለን። ከዛ በኋላ ካርቱም እንዳለሁ ነው የምታውቀው እና ነው የምትለኝ አለ ማለት ነው። በዛን ሰዓት ያሉትን ነገር ብነግርሽ በጣም ነው የሚያሳዝነው። ናና ቅበረኝ አሉት።
እናቱ።
አዎ በቃ ቤቱንም ያው ለአንተ እንደዛ አድርጌ ልኬሃለሁ፣ ቤቱንም ወስደውታል። እኔ ሰው ዘመድ ቤት ነው ተጠግቼ ያለሁት።
መንግስት ወሰደው።
በቃ ቅበረኝ፣ የቀረኝ ነገር እሱ ነው አሉት ማለት ነው። እና በጣም ተሰማኝ፣ በጣም ማለት ነው። ሂድ ማለትም ከበደኝ። ከዛ በኋላ ተመለስ ወደ ሀገር ቤት ማለት ከበደኝ። እና እንደ ይሄን በአጋጣሚችን ስላየሁኝ እዛ በጣም ብዙ የሚያሳዝኑ ነገሮች አሉ። ይሄኛው በጣም ስሜቴን ስለሚነካኝ ነው ልነግራችሁ እንትን ያልኩት።
በነገራችን ላይ ሰፊ ነገሮች ናቸው ያሉት በጉዞ ወቅት ያየሻቸው። ምናልባት ማጠቃለል የምንችል እየመሰለኝ አይደለም። ቅዳሜ ድጋሜ ብናስቸግራት ህይወትንና ተመልሳ ብትቀጥልልን ታሪኩን በጣም ደስ ይለኛል በበኩሌ። ምክንያቱም ከዛ በኋላ ተመልሳ ሙሉ በሙሉ ድጋሜ የሞከረችበት ጊዜ ካለ ትነግረን ትችላለች። ከዛ በኋላ ደግሞ አሁን ምን እያደረገች ነው የሚለውንም እንሰማለን ብዬ አስባለሁ። ሰዓታችን እየሄደ ነው።
እያለቀ ነው።
አዎ፣ ግን እንደው አሁንም ሌላ የሚያየቻቸው ነገሮች ካሉ እዛው ሱዳን እያለች ብትነግረን ደስ ይለኛል።
አንድ ነገር ትንገረንና አዎ
አዎ ድጋሜ ሞክሬያለሁ። እዛ ሆነሽ አትቀመጭም። ምክንያቱም ለየት ያለ ነገር ስለምትፈልጊ ወይም ደግሞ እንደ እድል ሆኖ ገቡ የሚባል ነገር ትሰሚያለሽ የተወሰኑ ልጆች። ከዛ ለምን አልሞክርም ብዬ ድጋሚ ሞክሬ ነበረ። የሁለተኛው በጣም ነው የሚያሳዝነው የሚያስፈራውም ማለት ነው። 23 ሆነን ነው በሁለተኛው የሄድነው።
ከሱዳን ማለት ነው።
አዎ የተነሳ ነው 23 ሆነን ነው እንደዛው በእግር ነው የሄድነው።
እሺ
ግን በጣም አስቸጋሪ ማለት ወቅቱ በጣም ሙቀት እባብና ጊንጥ ምናምን የሚበዛበት ወቅት ነበረ። እና ከ23ታችን 10 ነን የተመለስ ነው ማለት ነው። ስንመለስ 13ቱ አይናችን እያየ ነው የሞቱት። አይናችን እያየ ሲወድቁ ምንም ማድረግ አትችይም፣ መሄድ ብቻ ነው። ዞር ብለሽ ካየሽ እንኳን ደላላዎቹ ወይ ይማታሉ ወይ ይሳደባሉ። ጥለውኝ ይሄዳሉ ብለሽ ስለምትፈሪ ግዴታ እያለቀሽ ትሄጃለሽ ማለት ነው ጥለሽ። እና እባብ አለ ይነሳል፣ የሆነ ንፋስ አለ እንዲህ ተሽከርክሮ የሚሄድ።
እንዳውሎ ነፋስ የሚነሳ አይነት ነገር
አዎ አሸዋው በጣም ወደ ላይ ይቆማል ማለት ነው። ልክ በዛን ሰዓት ተኙ ነው የሚባለው መሬት። ልክ ሲረጋጋ ከዛ ውስጥ ነው እባቡን ስለሚያነሳው ከዛ ውስጥ እንትን ብሎ ነው የሚናደፈው ማለት ነው። እና ምን አይነት እባብ እንደሆነ አላውቅም። ወዲያው ነው በቃ ይንቀጠቀጣል፣ ወዲያው ነው የሚሞተው በቃ።
ሲነድፋቸው
አዎ ሁለት ልጆች በዛ እንትን ብለዋል ማለት ነው።
እሱ ራሱ ሙቀትም ሙቀቱ ይመስለኛል። የሊቢያ የሳሃራ ወደ ሳሃራ በረሃ የሚጠጋበት አካባቢ ስለሆነ የሳሃራ በረሃ አንዱ ከሚይዛቸው የዓለማችን ትልቁ በረሃ ያለበት አካባቢ ስለሆነ በሙቀቱ
መርዛማ እባቦችም ይገኙበታል። በጣም
አዎ በጣም ያሉበት ነው። እባቦቹ ራሳቸው ከአንድ ሰው ከሁለት ሰው መንደፍ በኋላ ይሞታሉ ነው ህይወትም እያለችን ያለችው። ራሳቸው ሙቀቱን መቋቋም የሚችሉ አይነት አይደሉም። ለማንኛውም ግን ሰዓታችን በጣም እየሄደ ነው። ህይወት በሚቀጥለው በቅዳሜ ዝግጅታችን ተገኝታ ደግሞ የቀሩ ነገሮችን ታጫውተናለን ብለን እናስባለን።
እውነት ነው። ሐሙስ ዕለት ይዘናት እንግዳችን የነበረችውን በዛሬው ዕለት እንድትገኝልን ቃል ኪዳን ገብታለን ቃሏን አክብራ የመጣችም እንግዳለችን ህይወት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጥሪያችንን አክብረሽ ስለመጣሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
ህይወት ተስፋዬ እንግዲህ ባለፈው በተለይ በሐሙሱ ፕሮግራማችን ላይ እዚሁ ስቱዲዮ ተገኝታ በጣም አደገኛ ከሚባሉት በስደት በኢትዮጵያ የስደት ታሪክ ውስጥ በተለይ ደግሞ በህገወጥነት የሚካሄድባቸው መንገዶች አሉ በጣም የሚታወቁ። ከነሱ ውስጥ በሱዳን በሊቢያ በኩል አድርጎ ወደ አውሮፓ የሚያስኬደውን መንገድ ሞክራ ነበረ። በሱ ያጋጠማትን አስገራሚ ታሪኮች ትነግረን ነበረ። ዛሬ የቀሩትን የምታስታውሳቸው ነገሮች ትነግረናለች። አሁንም ያለችበትን ሁኔታ ታስታውሰናለች ብለን እናስባለን። ህይወት በድጋሚ እንኳን ደህና መጣሽ። እስኪ ዛሬ የምትነግሪኝ ስለ የትኛው እንደሆነ አንቺ ነሽ እንግዲህ።
አዎ ባለፈው እንግዲህ ያቆምኩት ለሁለተኛ ጊዜ ድጋሚ ሄጄ ከዛ ተመለስን። 23 ልጆች ሆነን ከዛ 10 ሆነን ተመለስን ነው። ስለሱ ነበር።
13 ሰው ሞቷል ማለት ነው። ከ23 10 ሆናችሁ ስትመለሱ 13 ሰው አካባቢ ሞቷል ማለት ነው።
አዎ መንገድ ላይ በሚያጋጥሙን አንዳንድ አደጋዎች ምናምን ያው እኔ እንደ እግዚአብሔር ፈቃድ እድለኛ ነበርኩ ማለት እችላለሁ። ብዙዎቹን መጥፎ ነገሮች አየኋቸው፣ ሰማኋቸው እንጂ እኔ ላይ ብዙም የደረሰ ነገር የለም። ያው ሲጀመር ከመተማም ወደ ሱዳን ስሄድ የሄድኩበት መንገድ ወይም የመረጥኩት መንገድ በመኪና ስለነበረ ብዙ ሰዎች ላይ የደረሰው ነገር አልደረሰብኝም። ግን እዛ ከደረስኩ በኋላ እኔ ብዙ ጊዜ ቆይቻለሁ እዛ ኖሬያለሁ። ወደዛም እየሄድኩ እየተመለስኩ ምናምን፣ ግን ብዙ መጥፎ ነገሮችን አይቻለሁ። የደረሰባቸውን ተስፋ ቆርጠው እዛ ማለት አብደው ሁላ ምናምን ይኖራሉ እዛ ተስፋ ቆርጠው ምናምንና እነዛን ነገሮች አይቻለሁ። አሁን ላይ ሆኜ ይሄ ታሪክ ከ4 አመት ምናምን በፊት ነውና አሁን ላይ ሆኜ እንኳን ሳስበው በጣም ነው የሚከብደኝ።
ይከብዳል አይደል? አዎ።
ማስታወስ ራሱ በጣም ይከብደኛል። ያውም የሀገረ ሰው የምታውቀው ምናምን በጣም መጥፎ ደረጃ ላይ ደርሶ ስታየው በጣም መጥፎ ነው የሚሆነው። ተስፋም ትቆርጣለህ። ሞት በማንኛውም ሰዓት ይመጣል ብለህ ስለምታስብ ስለ ሞት ምንም አይመስልህም። እንደዛ አይነት ነገር ነበረ የነበረው እዛ ላይ ነበር።
የሆነ ሆስፒታል ውስጥ እንዲያውም ከዚህ ኢትዮጵያውያን ብቻ እንኳን በየቀኑ የሚሞቱበት ሆስፒታል እንዳለ ሁሉ ስትነግሪኝ ነበር ከስቱዲዮ ውጭ ወጥተን።
አዎ
እስኪ ስለሱ ንገሪኝ።
እሱ ደግሞ ሆስፒታል ያው ሁለቱም ጋር አለ፣ ገዳሪፍም አለ። ገዳሪፍ ማለት ቅርብ ነው ለመተማ፣ ካርቱምም አለ። ግን የገዳሪፉ ይብሳል። ያው የሚቀርበው ለ border እሱ ስለሆነ እዛ border ላይ ወድቀው የተገኙት ብዙ መከራ የደረሰባቸውን ልጆች ወደዛ ነው ወደ ገዳሪፍ ነው የሚያስገቧቸው። እንደገና እንዲሁም በኮንትሮባንድም ሲሄዱ ከተገኙ ታስረው ነው ወደ እስር ቤት የሚገቡት ማለት ነው። እና ምናልባት እዛ ስለቆየሁ ነው መሰለኝ ኤምባሲዎቹም ጋር ምናምን እተዋወቃለሁ፣ ይነግሩናል። እዚህ ሆስፒታል እኮ እርዳታ የሚያስፈልጋቸው ልጆች አሉ፣ ሀበሾች ናቸው ምናምን ይላሉ። እዛ ያሉትን ሰዎች እርዳታ አሰባስበን ሄደን እንጠይቃቸዋለን። መታከምም ያለባቸውን እንዲታከሙ፣ ወደ አገር ቤት መምጣት ያለባቸውን ወደ አገር ቤት እንዲመጡ እናደርግ ነበር ማለት ነው። እና በብዛት ሰው ይሞት የነበረው እዚህኛው ገዳሪፍ የሚባለው ሀገር ላይ ነው።
ከስደት ጋር በተያያዘ ነው አብዛኞቹ የሚሞቱት ከሚደርስባቸው እንግልት።
አዎ አብዛኛዎቹ ረሃብ አለ፣ ጥም አለ። ምክንያቱም ደላላዎቹ የሚሰጡት እንትን ስትሄጂ አንድ ኮቾሮ የሚባል ብስኩት አለ ደረቅ ማለት ነው። እሱንና አንድ ትንሽዬዋ ሃይላንድ ውሃ ተሞልቶ ማለት ነው። እሱን ነው የሚሰጡት። 4 ቀን ምናምን ያስኬዳል በእግር ከመተማ እስከ ሱዳን ለመግባት 4 ቀን ነው የሚያስኬደው።
በሱ ነው የምትቆየው።
እነሱ ቅርብ ነው ሩጡ ምናምን የሚሉት መንገድ ማለት ነው። እና ያንን በአንድ ጊዜ እነሱ በልተውት በቃ ቅርብ ነው ሲባሉ በልተው ይጨርሱትና ሲሄዱ አንደኛ ሱዳኖቹ መጥፎዎች አሉ የሚያገኟቸው ማለት ነው። በእነሱ ምክንያት አንዴ ያየሁትን ልንገርሽ። ገዳሪፍ ሆስፒታል ከ50 ሰው በላይ ማለት ነው በጣም ቁርጥርጥርጥ ብሎ ሰውነታቸው ምናምን መጡ እና ምን ሆነው ነው ስንል ቆርቆሮ የጫነ መኪና ላይ ጭነዋቸው ነው ከላይ ማለት ነው። እና መኪናው ተከፍሎት ነው ሹፌሩ ያው የሚጭነው ማለት ነው፣ እነሱን ጨምሮ የሚጭነው።
ቆርቆሮ ላይ
አዎ ከዛ የሱዳን ፌዴራሎች ሲመጡበት አመልጣለሁ ሲል ተገለበጠ፣ ገደል ገባ ማለት ነው። እና ያ ቆርቆሮ በሙሉ ላያቸው ላይ ነው እንትን ያለው፣ እሱ ነው የቆራረጣቸው። በጣም የሚዘገንን ነበረ በጣም ማለት ነው። እዛ ከአቅማቸው በላይ እስኪሆን ድረስ በየኮሪደሩ ላይ ምናምን ነበረ ተኝቶ ነው። ያኔ በጣም በቃ መፈጠሬን ነበር የጠላሁት። ያኔ በጣም ነው የሚያስጠላው የነበረው። ቢያንስ ከ50 በላይ ማለት ነው። ጆሮአቸው ተቆርጦ ምናምን የሌለ አለ። ምን ምን እንደሆኑ በጣም ይዘገንን ነበረ።
በጣም ከባድ ነው።
ብዙ ጊዜ የስደት በተለይ እንደዚህ አይነት የስደት መስመሮችን ስትመለከቺ ከተለመዱት ለምሳሌ ትራንስፖርት አውቶቡስ ወይ ደግሞ እንደዚህ ልትጠቀሚ ትችያለሽ። ከነዚህ ይልቅ በኮንቴነር ውስጥ ታሽገሽ ልትሄጂ ትችያለሽ፣ ወይ ደግሞ በቆርቆሮ አሁን እሷ እንዳለችው የጭነት መኪናዎች ውስጥ ተጭነሽ ልትሄጂ ትችያለሽ። እና አደጋዎቹ ሊደርሱ የሚችሉት በሁለት አይነት መንገድ ነው። አሁን ኮንቴነር ውስጥ ብዙ ጊዜ ታፍነው ምንም አየር መግባት አቅቶት ታፍነው የሚሞቱ ሰዎች አሉ። ከሌሎች እቃዎች ጋር ስትጫኝ እንግዲህ
እቃዎቹ አንተ ላይ የሚያመጡት ነገሮች ይኖራሉ።
እቃዎቹ ናቸው በጣም የሚከብዱት አሁን የተባለው ለዛውም ቆርቆሮ አስበሽዋል። በጣም ነው የሚዘገን ነው። ለማንኛውም ግን ከዚህ ሁሉ ህይወት በኋላ የህይወት ወደ ሀገር ቤት ተመልሶ አሁን በህይወት መኖር በራሱ ትልቅ ነገር ይመስለኛል። የእሷ አስተማሪም ታሪክ ስላለው ማለት ነው።
መምጣቷ በሚገባ። ሂዊ እንዴት ወደ ሀገር ቤት ተመለሽ? የተመለስሽበት መንገድ?
አዎ እኔ እዛ የነበርኩበት የመጨረሻው አመት ላይ ደቡብ ሱዳንና ሰሜን ሱዳን ተለያዩ ማለት ነው። ሁለቱም የየራሳቸውን መንግስት እንትን አደረጉና እዛ ያለው ብር በጣም ወረደ ሲዘረዘር ማለት ነው ሲለያዩ እና የሚከፈልሽ ሰርተሽ በጣም ትንሽ ሆነ ማለት ነው በሀበሻ ብር እንትን ሲባልና ለምን ደቡብ ሱዳን አንሄድም
እሺ። የደቡብ ሱዳኑ ይሻል ነበር።
ብለን አወራን ጓደኞቼ ጋርና አዲስ አበባ የመጣሁት እኔ ደቡብ ሱዳን ለመሄድ ነው በዚህ በጋምቤላ ተደርጎ እንደሚካሄድ ስለማቅ እና በዛኛው ያው የኢትዮጵያ እንትን UN እና የኢትዮጵያ ሰላም አስከባሪ ስላለ
እሺ። እሺ።
በመሀል አያሳልፉም ማለፋቸው ከሱዳን ወደ ደቡብ ሱዳን ለመሄድ ማለት
መሀል ላይ አያሳልፉም። አዎ። ስለዚህ
አዎ።
ነው። ስለዚህ በኢትዮጵያ በኩል ይቀላል ማለት ነው፣
በኢትዮጵያ ያው በጋምቤላ አድርገህ አዎ መግቢያ ምናምን
ድንበር ስለሆነ። አዎ
እሺ።
ይኖረዋል። በዛ መንገድ አድርገን እንገባለን ብለን ነው አዲስ አበባ የመጣ ነው። አዲስ አበባ መጥቼ ጥሩ ሰዎች አወቅኩ ማለት ነው።
እሺ።
በጣም ጥሩ ሰዎች አወቅኩኝ። ምንም መሄድ አልችልም። ከዛ በኋላ እዚህ ላይ ማመስገን የምፈልገው መጀመሪያ ቤተሰቦቼን ነው እንዳልሄድ ያደረጉኝ። ሄደዋል፣ ጓደኞቼ አብረውኝ የመጡት ሄደዋል። ቀጥሎ በጣም መወዳት አክስት አለችኝ ማለት ነው።
እሺ።
ፋንት ሽፈራው ትባላለች። በጣም ነው መወዳት። እሷ ነች አንዷ ምክንያቴ እንዳልሄድ። በጣም እያለቀሱ ነበር የሚለምኑኝ እንዳልሄድ ማለት ነው።
ይታወቃቸዋል እዛ ያለው ችግር። ከነሱ በላይ አንቺ ችግሩን አይተሽዋል።
አዎ እኔ ግን ስደውልላቸው እኮ በጣም ሰላም ነው፣ በጣም አሪፍ ኑሮ ነው የምንኖረው ነው የምላቸው እንጂ መጥፎ ነገር አልነግራቸውም። ግን ያው ይሰማሉ፣ ደግሞም ጥሩ ነገር እንደማይኖርም ትገነዘቢያለሽ።
አዎ።
ከዛ አንጻር ነውና የካቲት ወር ላይ ነው የመጣሁት። እዛው ወር ላይ አንድ ሰው ጋር ተዋወቅኩ ማለት ነው።
እሺ።
በጣም ጥሩ ልጅ ነው። አንደኛው ትልቁ ምክንያቴም ከቤተሰቤና ከአክስቴ ምናምን ተጨማሪ እሱ ነው። እንዴት መኖር እንደሚቻል ማለት መሄድ ምንም ትርጉም እንደሌለው ምናምን ነገር ያሳየኝ እና completely ተውኩት በቃ መሄዴን ማለት ነው።
እሺ።
ጓደኛዬ ነው፣ አንዋር አብደላ ይባላል።
አዎ። እሺ።
እኔ ቢኒያም ነው የምለው።
እሺ።
ለአጠራር እንደውም ቢኒ ለማለት ይመቻል። እሺ
እሺ።
እና በጣም ነው የምወደው፣ በጣም ነው የማከብረው። በጣም ጥሩ ሰው ነው።
እሺ።
የጥሩነት ጥግ ያለው ልጅ ነው ማለት ነው። ለውጦኛል።
ደስ ይላል።
እንዳልሄድ ያደረገኝ እሱ ነው። አንድም እግዚአብሔር ይመስገን።
ስለዚህ እሱን ልናመሰግነው ይገባል በጣም ማለት ነው።
በጣም
አዎ
ምስጋናችን ባለበት ይደርሰዋል ከሰማን።
ይሰማል ብዬ አስባለሁ።
እሺ።
እና ከዛ በኋላ እዚህ ከመጣሁኝ በኋላ ያው እነዚህ ነገሮች ተፈጠሩ። ወደ art ኡ ነው ማዘነብለው። መስራትም የምፈልገው መኖር የምፈልገው በ art ህይወት ውስጥ ስለነበረ በዛው እንቅስቃሴ ጀመርኩኝ። የተለያዩ ትምህርት ቤቶች የፊልም የቲያትር ትምህርቶችን ተማርኩኝ። ከዛ እያልኩ እያልኩ challenge አለው ግን የተወሰኑ challenge ኦችን አልፌ፣ ምክንያቱም አሁንም ከኔ በኋላ ደግሞ ለሚመጡት ብዙ challenge አለው እያልሽ እንትን የምትይ ከሆነ ለመግባት ከባድ ነው። ግን አዎ ያንን ነገር አልፈሽ success ማድረግ ቀላል ነገር አይደለም።
የትም ቦታ እኮ challenge ይኖረዋል። ዲግሪው ነው እንጂ የሚለያየው የሚኖረው።
አሪፍ ነገር ነበረ። አንድ ሁለት ፊልም ሰራሁ።
አዎ። እሺ።
ከዛ ወዲህ ያው ሁለቱም በ VCD የወጡ ፊልሞች ናቸው። Almost አንዱ በቅርብ ይወጣል፣ አንዱ የወጣ ነው እውነትና ንጋት የወጣው።
ርዕሳቸው ምንድን ነው? እሺ።
አሁን በቅርብ የሚወጣ አለ፣ የገና አካባቢ ይለቀቃል ብዬ አስባለሁ። እሱ ደግሞ ያለባል ላይ ያው በ directing ም በ acting ም ምናምን ነው የተሳተፍኩት። በጣም ራሴን አወጣበታለሁ ብዬ የማስበው ስራ ነው። በጣም success ያረኩበት ስራ ነው። በጣምም ለፍቼበታለሁ።
በጣም ደስ ይላል።
እዚህ ላይ ነው ያለሁት።
የህይወት ፊልም ነው ሙሉ በሙሉ ማለት ይቻላል። በቅርቡ ይወጣል ተብሎ የሚጠበቀው። እኔ ማቅ ነበር ስለ ስራው በአጋጣሚና ስለ በዚህ አሁን የጀመረችው መንገድ የሀገራችን የፊልም ኢንዱስትሪ በነገራችን ላይ በቀላሉ ተጉዘሽ የምታልፊበት መንገድ አይደለም። በጣም ብዙ በሰዎች የተጠላለፈ ነው፣ በቤተሰብ የተጠላለፈ ነው፣ በዘመድ የተያዘ ነው ምናምን እና እሱን በጣም እሱን አልፈሽ እዚህ ደረጃ ላይ መድረስ ጥሩ ነው ማለት ከዛ ሁሉ የስደት ህይወት ተመልሰሽ አሁን ደግሞ ወደዚህ ደረጃ መሸጋገር በጣም ጥሩ ነው።
በብዙ ነገሮች የተያዘ ነው።
ወደፊት በእርግጠኝነት በቅርብ ጊዜ ደግሞ በጣም ትልልቅ ስራዎችን ትሰራለች ብለን እናስባለን። ለብዙ ሰዎችም ምሳሌ የሚሆን ህይወት ስለሆነ ያላት ማለት ነው ህይወት።
ከዛ ተመልሳ ወጥታ እንደገና አገር ቤት ገብተህ ማለት እዛ ያያቸውን challenge ኦች፣ ችግሮችን አልፈህ አሁን በእንደዚህ አይነት ሁኔታ መድረሱ በጣም ትልቅ ነገር ነው። ለብዙዎች ምሳሌ የሚሆን ነገር ነው። በጣም ጠንካራ አቋም የሚጠይቅ ነገር ነው።
በጣም።
ስታስበው ቤተሰብም አለ፣ ከአንተ የሚጠብቀው ነገር ይኖራል። ድጋሚ መመለስን ማስባ ነበር የመጣችው፣ እሱም አልተሳካምና አሁን ያለችበት ነገር በጣም ደስ የሚል ነው። ለብዙዎች ምሳሌ የሚሆን ነው።
እግዚአብሔር ይመስገን።
ህይወት እንደው በጥቅሉ ከማጠናቀቃችን በፊት ግን ቢነሱ ብለሽ የምታስቢያቸው ነገሮች ካሉ፣ ማለት መልእክት የሚሆኑ ነገሮች ሊሆኑ ይችላሉ። አሁንም ድረስ በህገወጥ መልኩ አሁን እናንተ የሞከራችሁት መንገድ በሙሉ ይካሄድበታል። በጅቡቲ በኩል ይወጣል፣ በየመን በኩል ምናልባት በዛው ዞሮ ዞሮ በየመን በኩል የሚወጡ ሰዎች አሉ ወደ አረብ ሀገር፣ በሊቢያ በኩል ወደ ተለያዩ የአውሮፓ ሀገራት ለመሄድ የሚሞክሩ ሰዎች አሉ። ከዛ በኋላ ከእናንተም በኋላ ደግሞ ያው የሽብርተኞች ቡድኖች ያደረሱት ጥቃትም አለ። እድለኞች ስለሆናችሁ በእናንተ ጊዜ ስላልነበረም ጭምር በእርግጥ ከድንበር ተመልሳችኋል እናንተ። እስኪ ምን ታያለሽ በጥቅሉ?
አዎ፣ still አለ ይሄ ነገር፣ ማለት የሚቆምም አይመስለኝም እኔ ሳስበው። ምክንያቱም እንደዛ ሰው እየሞተ እየተሰቃየ እያዩ ይሄዳሉ። ለምን ስትላቸው አማራጭ የለም። በቃ ሄጄ ምን ልስራ ይሉሻል ምናምን በጣም
እዚህም የስራ እንትን በር ያለም አይመስላቸውም።
አይመስላቸውም። በቃ የሆነ ነገር ተፈጥሮ እነሱን የሚያሳምን ነገር ከሌለ በስተቀር እዚህ ገና ሄደህ እንደዚህ ብለህ ተምረህ ስትይው ኦ ምን no no ነው የሚልሽ እና ሄዶ መሞት ይሻለኛል ነው የሚሉት። ምንም ማለት ቅድም እንደነገርኳችሁ ነው። ሞት ምንም አይመስልም እዛ በየትኛውም ደቂቃ ሰው ይሞታል እና እኔ ቀጥሎ ልሞት እችላለሁ ብለሽ ታስቢያለሽ። ምንም የሚያስፈራ ነገር የለም እና እንዴ ትሞታለህ እኮ ስትይው ልሙታ ታዲያ ምን ችግር አለው ይሉሻል።
የዚህን ያክል ህይወትን ቀላል አድርገው መመልከት ነው አሁን ትልቁ ችግርም።
አዎ።
ግን ስንቆይ ስንኖር ሀገራችን ላይ ስንቆይ በሰላም ስንቆይ የምናገኛቸው ማለት ህይወታችንን ከማዳን በተረፈ የምናገኛቸው ብዙ ነገሮች እንዳሉ በብዙ ሰዎች መመልከት ይቻላል። ያንቺም ህይወት አንድ ምሳሌ ይመስለኛል እኔ በግል እና በጣም ከባድ ነው።
አዎ፣
በተለይ ደግሞ ከዚህ በኋላ ደግሞ ላለው ትውልድ ደግሞ ይሄ ነገር መቀጠሉ ደግሞ ሌላ ትልቁ አሳሳቢ ነገር ከዚህ በኋላ መቀጠል መቻሉ ነው በጣም የሚያስጠላው።
በጣም ከባድ ነው። አዎ፣ ትልቁ ትልቁ በሽታ ደግሞ ደላላ የሚባል በሽታ ማለት ነው። በቃ መረብ አላቸው። በጣም የሚገርመኝ ነገር ገጠር ምንም የሌለበት ገጠር ላይ አንድ አለ። ከዛ ወደ አዲስ አበባ የሚልክ ማለት ነው። አዲስ አበባ የሚቀበል ሌላ አለ። ከአዲስ አበባ ደግሞ ጎንደር፣ ባህር ዳር አሉ የሚቀባበሉ ማለት ነው። ከዛ ከባህር ዳር ጎንደር፣ ከጎንደር መተማ፣ ከመተማ ሱዳን፣ እንደዚህ አላቸው መረብ። ይደዋወላሉ። ይሄን ያህል ሰው ልኬልሃለሁ ምናምን ነገር ተቀበል። ከዛ ይቀበላል፣ ያ ደግሞ ያቀብላል።
ከሁሉም ግን የሚያገኙት ገንዘብ ይኖራቸዋል።
አዎ፣
ከገጠር ጀምሮ ላሉት ማለት ነው።
ምንም የማያውቁ ናቸው። አሁን ይኸው ልንታሰር ነው ወይ ትራፊክ ሊይዘን ነው አዋጡ ብር ይባላሉ።
እሺ።
100 100 ብር አምጡ ምናምን ይሏቸዋል፣ ይቀበሏቸዋል። እንዲሁ መንገዱ ላይ እንዲህ እያደረጓቸው ነው የሚሄዱት። ከዛ እዛም ከደረሱ በኋላ ደግሞ ይሄን ያህል ብር ካላመጣችሁ አትገቡም። ባለፈው እንዳልኩት ብዙዎቹ አማርኛ አይችሉም፣ የክፍለ ሀገር ልጆች ናቸው። ስለዚህ ብር ከተባለ ግዴታ መስጠት እንዳለባቸው ብቻ ነው የሚያስቡት፣ መሄድ ብቻ ስለሚያስቡ ማለት ነው። ብር ተወስዶባቸው እዛው ታመው የሚቀሩት፣ መንገድ ላይ የሚቀሩት ምናምን በጣም ብዙ ነው።
ያለ ጥያቄ ማን ሀይባ ይጣጣው?
በጣም ብዙ ነው። እንደፈለጉ ነው የሚያደርጉሽ ደላላዎቹ፣ እንደፈለጉ ይማታሉ፣ የፈለጉትን በቃ።
በጣም ይገርማል። ለማንኛውም ግን የደላላ ጉዳይ ከተነሳ በጣም ትልቅ ወንጀል ነው። አሁን
እጅግ በጣም።
የሞት ፍርድ ያስፈርዳል። አሁን አዲስ በወጣው ሕግ መሰረት የሞት ሕግ ማለት በሕጉ ቅጣቱ የሞት ነው የመጨረሻው በዚህ ኔትወርክ ውስጥ የተገኘ ሰው። የኢንተርፖል እየተባለ የሚጠራው የዓለም አቀፉ ድንበር የለሽ የፖሊስ አሁን ኢትዮጵያ ባለችበት ሱዳን ውስጥ ያለ አንድ ወንጀለኛ ኢትዮጵያዊ ቢሆን ለኢትዮጵያ አሳልፎ እንዲሰጥ ሕጉ ያስገድዳል እና በዚህ መንገድ ነው ይህንን መረብ ለመበጣጠስ እየተሞከረ ያለው። ግን ህብረተሰቡ ካልገባበት በህብረተሰቡ ውስጥ ነው ተደብቀው የሚኖሩት። ህይወት ደላሎች የት እንዳሉ ካልጠቆመች ከፖሊሱ ይልቅ እሷ አብራቸው ሰርታለች በደንብ ማለት
እሷ ነች የምታውቃቸው ማህበረሰብ ውስጥ ምን እንደሚሆኑ።
አዎ፣ ምን እንደሚሆኑ ምን ያክል ችግር እንደሚፈጥሩ። በጣም ትልቁ ችግር እንደተባለው የደላላ ነው። ጥሩ ምስል ይፈጥርልሻል። ሩቁ ቦታ ቅርብ ነው ደላላ ሲነግርሽ። ከዛ በኋላ እጁ ውስጥ ከገባሽ በኋላ ግን በፈለገው መንገድ ገንዘብ ሊቀበልሽ ነው የሚሞክረውና የነሱ በጣም ትልቁ ችግር የነሱ እስከሆነ ድረስ ህብረተሰቡ ራሱ ካልታገላቸው በስተቀር ፖሊስና መንግስት ታግሏቸው ይወድቃሉ ተብሎ ማሰብ ወይ ደግሞ መረባቸው ተበጣጥሶ ያልቃል ብሎ ማሰብ በጣም ከባድ ነው። ህብረተሰቡ ግን እንደዚህ የት አካባቢ ነው ችግሩ ያለው፣ የት ነው ተደብቀው የሚኖሩት የሚለውን ከመንግስት ጋር ተባብሮ በመስራት እነዚህን ህገወጥ ደላሎች ማስቀረት መቻል አለበት ብለን እናስባለን። ህይወት የቀረ ነገር አለ የምትነግሪኝ?
ምን ትያቸዋለሽ በስደት ሀገር ላሉ ሰዎች?
እየሰሙን ያሉ ይኖራሉ በተለያዩ ሀገራት በ website ኣችንም በሁሉ።
አዎ፣ ሁሉም ሰው ያው እንግዲህ የኔን ህይወት ሰምቷል። መመለስ የሚችሉ ከሆነ እዚህ መስራትና መለወጥ እንደሚችሉ ልነግራቸው ፈልጋለሁ። በሚፈልጉት በራሳቸው ሙያ ማለት ነው። እኔ art ነው የምፈልገው፣ ግን ይኸው በ art ውስጥ ያውም በሰው ስር ሳይሆን በራሴ መንገድ እየሄድኩ ነው። ማለት አሰሩኝ፣ ፊልም አሰሩኝ፣ እንትን አሰሩኝ እያልኩ ሳይሆን ራሴ script ጽፌ ራሴ direct አድርጌ ራሴ እንደዚህ እየገባው ነው ያለሁት። እና ቻሌንጁ ውጪ ካለው ሰው ሀገር ላይ ካለው challenge አይበልጥም እዚህ ያለው ብዬ ነው ማምነው። ስለዚህ ብትመለሱ ደስ ይለኛል ነው ብለው ማለት ነው።
ወዴት ሄድሽ ከጀጃ ወጥተሽ?
ከጀጃ ወጥቼ እኔ ከእህቴ ጋር ከሷ ከአክስቴ ልጅ ጋር ነው። እና አንዲት ደግሞ ከዛ ከመተማ ስትሰራ ኑራ የነበረች ጓደኛችን ቤተሰብ ልታይ መጣ። እና እሷ በቃ የሆነ ምክር ስትመክረን በቃ እሷ ጋር መሄድ አለብን ብለን ቤተሰቦቻችን ሳያዩና ሁለታችን እሷን ተከትለን፣ ለምን የጓደኛ ምክር ህፃን በሆነ መሆናችን የጓደኛ ምክር ሰምተን ነው እኛ ከዛ ማት ከዛ ስቃይም የደረስ ነው። እና ከእሷ ጋር ተከትዬ በቃ እሷንም ሁለታችን ከእሷ ጋር ተከትለን ከመተማ ደረስና። እሷ ያው ሻይ ትሸጣለች። ከእሷ ጋር ቁጭ እንዳልና የሆነ ሰው እየመጣና ሻይ የሚጠጣ መስሎ ነው። ያው በጣም ልጅነት በጣም ነው የሚጎዳ፣ በጣም አስቸጋሪ ነው። እና ያው ምን አለና እናንተ ምን ትፈልጋላችሁ? ምን ፈልጋችሁ ነው እዚህ ቁጭ አላችሁ አለና። ምን ፈልጋችሁ ነው ሲለና በቃ እኛ ስራ ፈልገን ነው፣ ሌላ ነገር የፈለግነው የለንም፣ ስራ ነው ፈልገናል። በቃ ብዙ ገንዘብ የምታገኙበት ሰርታችሁ የምትለወጡበት ቦታ አለ፣ ይዣችሁ ልሂድ አለና። ከዛ ሁለታችን እሱን ተከትለን ልጅቷ ሳታየን እሱን ተከትለን ሄድን። ከዛ ተከትለን ሄድና ስንሄድ ግን ይኸው ዝም ብሎ የሆነ በረሃ ነው ወሰደንና የሆነ በረሃ ውስጥ ቤት አለ። ከዛ ቤት አስገባን።
በምን ይዟችሁ ሄደ? በእግሩ ነው?
በእግራችን ይዞን ሄደ።
ብዙ ሰዓት ሄዳችሁ ከሱ ጋር?
አዎ ብዙ ሰዓት ሄደናል። እዛ ቤት ይዞን ሲገባ ግን ብዙ ጓደኞች ሴቱም ወንድም ሆነው አገኘነ። ከነሱ ጋር ዘነቀና ዘንቆና እሱ ወለል አለና የለም እሱ ጠፋ። ከዛ እንዲህ ብንል እሱ የለም፣ እንዲህ ብንል እነዛ ሰዎቹ ደግሞ አሉ፣ እነሱ ጋር ሆነ መሸ እንዳይመሸለም። ከዛ ማታውን የሆነ መኪና መጣና ጥቁር የው ወይ አይሉት ምን በቃ ጥቁር ነው ሰውየው። ከዛ መኪና አስገባንና ይዞን ሄደ። 60 ሰዎች ነን በጠቅላላ ይዞን ሄደ። ከዛ ወስዶ ሌሊት አካባቢ ነው ከሆነ ምድረ በዳ ደፋነ። ጭው ያለ ምንም ነገር የለውም፣ ምድረ በዳ ነው፣ አቧራ ብቻ ነው ያለው፣ ሌላ ነገር የለውም። ከዛ ደፋንና የሆነ ነጭ ነጭ ነው ያላዙት መሳሪያ የላቸውም፣ መሳሪያ ይዘው መጡ። ከዛ አሁን ወደ እስራኤል መሄድ አለባችሁ አሉና ያው ቋንቋ የሚችልም የለም የሆነ አስተርጓሚ ተብሎ ይዘው መጡ። ያንን አመጡና በቃ አሁን ወደ እስራኤል መሄድ አለባችሁ፣ እስራኤል ካልሄዳችሁ ከዚህ ሆኖ የምንገላችሁ አሉና በቃ እኛ እስራኤል መሄድ አንፈልግም፣ ወደ ሀገራችን መሄድ ነው የምንፈልገው፣ ሀገራችን መልሱናልና። ከዛ እንደዛ ስንል እንደዚህ ካላችሁማ ወንዶችን ገለን እናንተን የፈለግነው ማድረግ እንችላለን አሉና መሳሪያ ጠመዱ። ከዛ ምን ሆነው ቁጥ ጠፋና ወንዶችን ይቀጠቅጧቸዋል፣ ይደበድቧቸዋል። ከዛ ሲጨንቀና እንሄዳለን በቃ አልና ከዛ እንሄዳለን አልና ምድረ በዳ ላይ 6 ቀን አስቀመጡና ያለ ምንም ነገር ምግብ የለም ምን የለም፣ አቧራ ነው፣ ብርድ ነው፣ ምንለብሰውም የለንም። በቃ የሆነ ሻርፕ ነው ከአንገታችን ጠምጥመን የተሰደርን። ከዛ ምንም ማድረግ አይቻልም። ያው እንግዲህ የናፍጣ ውሃ እየጠጣን ጀሪክ የሚያመጡት ውሃ በናፍጣ የተደበለቀ በቃ የመኪና ቤንዚን ምንም ነገር መጠጣት አይችልም። ከዛ ያው 6 ቀን ተቀመጥን። በስድስተኛ ቀናችን አንስተው ወደ ሲና የሚባል ቦታ አስገቡና ሲና ደግሞ ስንሄድ ስንመጣ ያው ሌት ተቀን ነው የምንጓዘው። ሌት ተቀን እየተጓዝነ 14 ቀን ነው የፈጀብን። ሌትና ቀን 28 ቀን ነው የፈጀብን። ሲና ገባነ። ከሲና በጣም ስቃይ ተሰቃይተናል።
በጣም ስንት ስቃይ ነው አሳልፈን በእግዚአብሔር ድጋፍ ላይ ነው የወጣነ።
እሺ። እና አሁን ሲናይ ውስጥ እያላችሁ እናንተን ከያዟችሁ በኋላ ወደ ኢትዮጵያ ስልክ ያስደውሏችሁ ነበር ወደ ቤተሰብ።
አዎ ያስደውሉና
ምንድን ነው የዛ ስልክ መልእክት? ምን አድርጉ ነው ቤተሰቦቻችሁን የተባላችሁ?
ብር ክፈሉ ነው ለቤተሰቦቻቸው ደውሉ፣ ብር ክፈሉ። ወዲያው ገባነ። በ14 ቀናችን ገባነ። ከዛ ደውሉ ስልክና
በ14 ቀናችሁ የት ነው የገባችሁት?
ካሲና
ከሲና የገባችሁት ከመተማ ተነስታችሁ
ከምድረ በዳ መተማን አልፈን ምድረ በዳ ደፉናና 14 ቀን ተጉዘን ሲና ገባነ።
14 ቀን ተጓዛችሁ።
ምድረ በዳ 6 ቀን ተቀምጠናል።
አዎ እሱን ይዤዋለሁ። አሁን ከዛ ከሌላኛው በረሃ ወደ ሲና የገባችሁት ከ14 ቀን ጉዞ በኋላ ነው።
እንደገና
Okay፣ 14 ቀን ጉዞ በኋላ ከገባችሁ በኋላ ወደ ኢትዮጵያ ስልክ መደወሉን ነግራችሁኛል ከዚህ በፊት በስልክ ስንጨዋወት። ያ ስልክ ምንድን ነው መልእክቱ ለቤተሰቦቻችሁ የተባለው ነገር ምንድን ነው?
ሲና ደውለን ብር ክፈሉ ልጆቻችሁ ሲና ከሚባል ቦታ ገብተዋል የደበደቡኛ እየው እያልን ቤተሰቦቻችን እንዲሰሙ ነው የተደረገ።
ምን ያህል ብር?
ከዛ ቤተሰቦቻችን ከምንም ከምንም ብለው ያን 60,000 ብር ከፈሉልና መጣነ።
ሁላችሁም ተከፍሎላችኋል።
ሁላችንም ተከፍሎልናል።
ቤተሰብ ግን ያን ብር እንዴት ነው ሊያስተላልፍ የቻለው? በምን መንገድ ሊመጣ ቻለ? ወይስ እዛ እንዴት ነው ይሄ ቅብብል? የምታውቁት ነገር አለ? ቤተሰቦቻችሁ ገንዘቡን ለማን ሰጠን ነው የሚሉት?
ቤተሰቦቻችን የሚሉና አሁን ከዚህ ከመጣን ነው ከቤተሰቦቻችን ጋር የጠየቅነ በረሲድ ነው በቴሌፎን ካርድ እየገዛን ላኩ ተባልን። እንደዛ አድርገን የላክን እኛ ለማን እንደሰጠን አናውቅም ነው ያሉ ቤተሰቦቻችን። ያው እኛ እነሱ ከዛ ሆነን ደውለው አንዲት ቀን ብቻ ነው ብርስ ላኩልን ለማለት ያስደወሉና እየደበደቡ ከዛ ሲከፈልነ ታከፍሎላችኋል አሉና
እና ከዛ በኋላ ወደ እስራኤል ክልል ገባችሁ።
ከዛ ወደ እስራኤል ይዘውና መጡ።
መነሻሽ ምንድን ነው?
ቻችሁ ሰርታችሁ ትለወጡ እንደሆን ስትለና በቃ እኛም ሰርተን መለወጥ ነው የምንፈልገው፣ የቤተሰብ ጥግግነት አንፈልግም በማለት ለዛ ነው የወጣ ነው።
የት ናት አሁን ያቺ ጓደኛሽ?
እሷ ያለችው መተማ ነው ያለችው።
መተማ። እና እሷ ወደዚህ ማለፍ አልፈለገችም?
አልፈለገችም።
እሷ ከሰዎቹ ጋር ግንኙነት አላት ብለሽ ትጠረጥሪያለሽ?
ኧረ እኔ አልጠረጥርም።
እናንተን ከቤት አውጥታ ለነዛ ሰዎች ሰጥታ እሷ ወደዛ የመጣች ሰርቶ የማግኘት ከሆነ ለምን አብራ አልተሻገረችም?
አልጠረጥርም። እሷ ያው ከቤቷ ነው ያለችው። እሷ ሳታይን ነው እኛ ዝም ብለን ወለል ያልናት።
እና አሁን አንቺ እዚህ መጣሽ፣ እናት አባትሽን የማግኘት እድል ነበረሽ? በስልክ
አንድ ቀን አግኝቻለሁ።
አግኝተሻቸዋል? የምታስተላልፊ መልዕክት ይኖርሻል?
እኔ የምለው ከዛ ከሀገሬ ከኢትዮጵያ ላሉ ጓደኞቼ ምን ላሉ የበተየኔ ታናሾች ለሆኑ በቃ ከእንግዲህ በኋላ እንደኔ እንደሆን ስደት እንዳይመኙ ብዬ ነው የምናገረው። ስደት እንዳይመኙ ከሀገራቸው ላይ ሰርተው ይውሉ ብዬ ነው እኔ ማስተላለፍ።
አንቺ ትምህርት ቤት ውስጥ እያለሽ አሁን ተማሪ ነሽ፣ ከእስር ቤትም ከበረሃም ወጥተሽ እዚህ ጋር ደርሰሻል፣ እግዚአብሔር ይመስገን። ግን አሁን የጎደለብሽ ነገር፣ የሚያስፈልግሽ ነገር፣ ወደፊት መሆን የምትፈልጊው ነገር ምንድን ነው? አሁን እስኪ ወደፊት ህይወትሽ ምንድን ነው? ምን መሆን አለባት በአንቺ ብለሽ ታስቢያለሽ? ይህን ሁሉ ነገር ካለፍሽ እና እዚህ ጋር ከደረስሽ የወደፊቷ በአንቺ አሁን የትላንቱን እርሺው፣ በረሃውንም መከራውንም ምኑንም እርሺው፣ መማሪያ ይሆንሽና እርሺው ስለዚህ ዝም ብለሽ እርሺው አይደለም። ነገር ግን ከዚህ በኋላ ምንድን ነው አላማሽ ሊሆን የሚችለው? ምንድን ነው ፍላጎትሽ? የወደፊት ፍላጎትሽ
በቃ እንግዲህ እኛ ትምህርት ተማሩ ተብለናል። ከተሳካ እንማራለን። እንግዲህ ተምረን የእግዚአብሔርን ጉዳይ ማየት ብቻ ነው።
ምን መማር ነው? እንደ በውስጥሽ ያለው ምኞት ምንድን ነው? ምን መሆን ትመኛለሽ?
እኔ ሰርቼ መለወጥ፣ ሰርቼ ራሴን ማዳን ምፈልግ የነበር ግን እንግዲህ ትምህርት ተማሩ ተብለናል። ያው 18 ዓመት እስከሚሞላችሁ ተብለናል። እንግዲህ ያው አሁን 15 ዓመታችን ነው። 3 ዓመት እንማራል። ተምረን የእግዚአብሔርን ጉዳይ ማየት ብቻ ነው።
እዚህ የጎደለብሽ ነገር፣ በአንቺነት የሚያስፈልግሽ ነገር ውስጥ ያልተሟላልሽ ነገር አለ? በምግብ፣ በሕክምና፣ በትምህርት፣ እርስ በርስ በመግባባት ራሱ ከሌሎቹ ዜጎች ጋር
እንግዲህ
ያገሏችኋል? እናንተን ማለት እንዲህ ከኢትዮጵያ በመምጣታችሁ ወይም በጥቁርነታችሁ የማግለል ነገር አለ ወይስ እንደ እህት እንደ ወንድም ጥሩ የማቅረብ ነገር አለ?
እስካሁን እንደዚህ አይነት ባህሪ አላየንም።
ምንም ችግር የለም። እናንተም የመቅረብ አቅም አላችሁ ከሌሎቹ ጋር።
ችግር የለም። ይኸው እንግዲህ እየተለማመድን ነው፣ እንቀርባለን።
ከየት ከተማ ነው የመጣሽው?
ጄጃ።
እዚህ ከመጣሽ በኋላ ያው 8 ወር እስር ቤት ቆይተሻል። እስር ቤት ውስጥ ያጋጠመሽ ችግር አለ?
አዎ።
ምን ታደርጉ ነበር ግን እስር ቤት ውስጥ ምን የሚደረግላችሁ ነገር ነበር?
ምንም የሚደረግልን ነገር የለም። እንበላለን፣ እንጠጣለን፣ ቀን ተዘግተን ነው የምንውል። በቃ ማልቀስ ብቻ ነው። ቤተሰብ አናገኝም።
ምን ይሏችኋል እዛ ያሉት ሰዎች? እድሜያችሁ በዚህ እድሜ ውስጥ ሆናችሁ መታሰራችሁ ትክክል ነው የሚል እምነት ነበራቸው?
እናንተ ኢትዮጵያዊ ስለሆናችሁ ነው እንጂ መታሰር እናንተ አትታሰሩም የነበር፣ ግን የእናንተ ጉዳይ አሳሳቢ ስለሆነና ኢትዮጵያዊ ስለሆናችሁ ነው የታሰራችሁና መታሰር የለባችሁም እያሉ እንትን ይሉናል።
አሁን እዚህ እስራኤል 8 ወር ከታሰርሽ በኋላ እዚህ ትምህርት ቤት መጥተሻል እና እዚህ ትምህርት ቤት ውስጥ ያለው ህይወት ላንቺ ተመችቶሻል? ተሟልቷል? የጎደለብሽ ነገር አለ? ማሟላት ያለበት ነገር አለ?
እኔ ምንም የጎደለ ነገር የለም። ምንድነው አንድ እዚህ ቤተሰብ ዘመድ የለን። እሁድ ቅዳሜ ሲመጣ ብቻችን እዚህ በልቅሶ ነው የምናሳልፈው ተዚህ።